ጤና ይስጥልኝ። በኢትዮ ሪቪው ቻናላችን የተለያዩ አገልግሎቶችን ዋጋ ከከፍተኛ እስከ ዝቅተኛ እንዲሁም መካከለኛ ዋጋ ድረስ ለእናንተ ለተመልካቾቻችን እያደረስን ቆይታ እናደርጋለን። በዛሬው ዋጋ ዳሰሳችን የተለያዩ የባልትና ውጤቶች መሸጫ ሱቆችን ከከፍተኛ እስከ ዝቅተኛ እንዲሁም መካከለኛ ዋጋ ደረጃ ድረስ ለእናንተ ለተመልካቾቻችን እያደረስን ቆይታ እናደርጋለን። አብራችሁን ቆዩ። ተመልካቾች፣ አሁን የምንገኘው ሰሚት 20 ሜትር አካባቢ ንግስት ባልትና ነው። ያላቸውን የባልትና ውጤት አይነቶች ዋጋቸው እንዲሁም ለእናንተ እያደረስን ቆይታ እናደርጋለን። አብራችሁን ቆዩ። ሰላም ጤና ይስጥልኝ።
ሰላም፣ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን። እስቲ ራሳችሁን ለተመልካች አስተዋውቁ።
እሺ፣ የባልትና ቤት ስሙ ንግስት ባልትና ነው የሚባለው።
ምን አይነት የባልትና ውጤቶችን ታዘጋጃላችሁ?
ብዙ አይነት፣ ሁሉም አይነት አለ ማለት ይቻላል። በርበሬ፣ ሽሮ፣ አጥሚት፣ የገንፎ እህል፣ አጃ፣ በሶ
እና የተለያዩ ቅመማ ቅመሞችን የምታዘጋጁት ራሳችሁ ናችሁ ወይስ ከሌሎች ሰዎች ተረክባችሁ?
ራሳችን ነው የምናዘጋጀው።
የምታዘጋጁት የባልትና ውጤት ምን ያህል ጥራት ነው?
ጥራቱን የጠበቀ መሆኑን 100% እርግጠኛ ነኝ።
ደንበኞቻችሁ ውጭ ነው የምትልኩት? አካባቢው ላይ ያሉ ሰዎች ናቸው ወይስ ከተለያየ ቦታ መጥተው ከእናንተ ይሸምታሉ?
ከተለያየ ቦታ መጥተው ይሸምታሉ። እዚህ አካባቢ ያሉትም ደንበኞቻችን ናቸው። ወደ ውጭ እንልካለን።
እናንተ ጋር የሚገኙ የባልትና ውጤቶች እና ዋጋቸውን ለተመልካች ትነግሪልኛለሽ? እዚህ ጋር ከሚታየን ከበርበሬ እንጀምርና የተለያዩ የባልትና ውጤቶች አሉ፣ ወደ እነሱ እንሄዳለን።
በርበሬው በጣም እንደነገርኩሽ ጥራቱን የጠበቀ ነው። ለቤታችን የምናዘጋጀው ከውጭ የምናዘጋጀው አንድ ነው፣ ተመሳሳይ ነው እና በርበሬው 500
ብር ኪሎ።
1 ኪሎ በርበሬው 500 ብር ነው።
ሽሮስ?
200 ብር ነው።
በኪሎ?
በኪሎ።
ነጭ ሽሮስ?
190።
እዚህ ጋር ሚጥሚጣ ይታየኛል። የሱስ?
ሚጥሚጣ 480 ነው።
እዚህ ጋር የሚታየኝ የገንፎ እህል ነው ወይስ?
የገንፎ እህል ነው።
በኪሎ ስንት ነው?
እሱ 170።
እዚህ ጋር ድፍን ምስር ይታየኛል።
ድፍን ምስሩ 160፣ የተለቀመ ነው፣ ንጹህ።
እዚህ ጋር ደግሞ የተፈጨ ጎመን ዘር ነው።
በኪሎ በሩብ ሩብ 50 ብር ነው የሚሸጠው።
በሩብ በሩብ ነው ተዘጋጅቶ።
በብዛት ሩብ ስለሚወስዱ እሱን ነው የምናዘጋጀው። ግማሽ 100 ብር።
እዚህ ጋር ደግሞ ለህልበት ምናምን የሚሆን የባቄላ ዱቄት ነው የሚታየኝ። በኪሎ ስንት ነው? ባቄላውስ በጥሬው ሲሆን ስንት ነው የሆነው?
የፉል ነው፣ የፉል ባቄላ ነው። እሱም 80 ብር ነው በኪሎ።
የተፈጨው ሲሆን?
የባቄላ ዱቄቱ እሱ 120፣ 120።
እዚህ ጋር ደግሞ የተለያዩ የባልትና ውጤቶች ይታዩኛል። እስኪ እነሱ ምን እንደሆኑ እና ዋጋቸው።
በሶ አለ። ለምሳሌ በሶ ነው።
በኪሎ ስንት ነው በሶ?
በሶ 180 ነው።
ምስርስ? ምስር
ተልባ አለ። ምስር ክክ፣ ምስር ክክም ንጹህ ነው የተለቀመ። በኪሎ ምስር ክክ 180።
ተልባውስ?
ተልባው የተፈጨው 260።
ኮረሪማስ?
ኮረሪማም ይሄ የተጸዳ ነው፣ ንጹህ ነው የሚዘጋጀው። ኪሎ 200 ብር ነው።
ከላይ ያላየናቸው ምንድን ነው? እሱ ኑግ ነው።
ኑጉም 120 ብር ነው።
የሽምብራ ዱቤውስ?
ሽምብራ ዱቤው 80 ብር።
ነገርሽን ቂቤም ትይዛላችሁ? የምግብ ቂቤ ዋጋው ስንት ነው በኪሎ?
በኪሎ ቅቤው 750 ነው። የተነጠረው 800 ብር።
እዚህ ጋር ደግሞ የተለያዩ የቅመማ ቅመም አይነቶች ይታዩኛል። ምን ምን እንደሆኑ እና ዋጋቸው ስንት እንደሆነ።
አሁን እነዚህ ሰናፍጭ፣ ጥቁር ቆንዶ በርበሬ፣ ሰናፍጩ 30 ብር ነው በትንሿ፣ ትልቁ ሲሆን 40 ብር። እርዱ 30 ብር ነው ትንሹ፣ ትልቁ 40 ብር። ይሄ የቅቤ ቅመም ነው 35 ብር። ጥቁር ቆንዶ በርበሬ ትልቁ 70 ብር፣ ትንሹ 35 ብር።
ቅድም እንደነገርሽኝ እንግዲህ የተለያዩ የባልትና ውጤቶችን ወደ ውጭ እንደምትልኩ እንደዚሁም ደግሞ ድፎ ዳቦ፣ አምባሻ፣ የዶሮ ወጥን ደግሞ ወደ ውጭም ለሚፈልጉ ሰዎች እንዲሁም ሀገር ውስጥ ላሉ ሰዎች በትዕዛዝ እንደምታዘጋጁ ነው።
አዎ ልክ ነው።
እንግዲህ እነዚህን አገልግሎቶች ለሚፈልግ እንዲሁም የተለያዩ ባልትና ውጤቶችን ለሚፈልግ ከእናንተ አድራሻችሁን አስታውቂ።
ሰሚት 20 ሜትር አካባቢ ወይም ደግሞ ፍየል ቤት አካባቢ ንግስት ባልትና ይባላል። ስልክ ቁጥር 0911 60 50 48፣ ሌላ ተጨማሪ 0962 15 19 09።
እኛም እንግዲህ መጥተው ከእናንተ የመረጡትን የባልትና ውጤት እንዲገዙ መልእክታችን ነው። ጊዜያችን ስለሰጣችሁን ከልብ እናመሰግናለን። መልካም ስራ፣ መልካም ቀን ይሁንላችሁ።
እኔም በጣም አመሰግናለሁ። ይህን እድል ስለሰጠሽኝ በጣም አመሰግናለሁ።
በዚህ በርካታ ተመልካች ባለው የገበያ ዳሰሳ ቻናላችን ላይ ምርታችሁና አገልግሎታችሁን ማስታወቅ ለምትፈልጉ የተለያዩ አማራጭ መንገዶችን ይዘን መተናል። ከዚህ ቪዲዮ ስር በምናስቀምጠው ስልክ ቁጥር በመደወል ብታናግሩ በደስታ እናስተናግዶታለን። እንዲሁም በቻናላችን ላይ በምንሰራቸው ቪዲዮዎች ድርጅታችሁ እንዲሳተፍ የምትፈልጉ ደውሉልን። ምንጊዜም ለማስተናገድ ዝግጁ ነን። ተመልካቾች አሁን የምንገኘው ካሳንቺስ እንደራሴ አካባቢ አጸደ ባልትና ነው። ይህንን ቤት በዝቅተኛ ዋጋ ደረጃ ያስቀመጥነው ሲሆን ያላቸውን የባልትና ውጤት አይነቶች ዋጋቸው እንዲሁም ለእናንተ እያደረስን ቆይታ እናደርጋለን። አብራችሁ ቆዩ። ሰላም ጤና ይስጥልኝ። እንዴት ነሽ?
አብሮ ይስጥልን።
እስቲ ራሳችሁን ለተመልካች አስተዋውቂ።
አጸደ ባልትና ይባላል። መገኛችን እንደራሴ ካሳንቺስ።
ምን ምን አይነት የባልትና ውጤቶች እናንተ ጋር ማግኘት ይቻላል?
ሁሉም አለ።
የምታዘጋጁት ራሳችሁ ናችሁ ወይስ ከሌላ ቦታ ተቀብላችሁ?
እራሳችንን የምናዘጋጀው፣ በጽዳት ነው የምናዘጋጀው።
ጥራቱስ ምን ያህል ነው? ምን ያህል ጥራቱን በጠበቀ ሁኔታ ነው የምታዘጋጁት ባልትና?
በጣም አስተማማኝ ነው።
እስቲ እናንተ ጋር የሚገኙትን የባልትና ውጤቶች እና ዋጋቸውን ለተመልካች እናሳይ። እዚህ ጋር የሚታየኝ የተለያዩ በርበሬ፣ ሽሮ አሉና ከእሱን ጀምርና ወደ ሌሎቹ እንሄዳለን። እስቲ የበርበሬ ዋጋ በኪሎ ስንት ነው እናንተ?
በርበሬ 400 ብር ነው። በጣም አስተማማኝ ነው።
እስቲ የሽሮስ?
ሽሮም በጣም አሪፍ ነው። 160 ብር ነው።
እዚህ ጋር የሚታየኝ ምጥን ነው።
አዎ አለ፣ ነጭም አለ አለው።
ነጭ ሲሆን ስንት ይሆናል?
ነጭ 140 ብር ነው።
የበሶ እህልስ?
አለው፣ በጣም አሪፍ ነው። እሱ ደግሞ 120 ብር ነው።
እዚህ ጋር የሚታየኝ የበሶ እህል በዛ ከታች ያለ
እዚህ ጋር አለ። አዎ።
የአጥሚት እህልስ?
አለው። ይኸው በዚህ ጋር ነው ያለው፣ 120 ብር ነው።
እዚህ ጋር ደግሞ የተለያዩ የሚጥሚጣ እንትኖች ይታዩኛል። እስቲ የእነሱስ ዋጋ በኪሎ ስንት ነው?
3 ከ20፣ አስተማማኝ ነው።
ሚጥሚጣችን።
አዎ።
እስቲ እዛ ጋር ደግሞ ከላይ የተለያዩ ድርቆሾች ይታዩኛል። የእንጀራ ድርቆሾች በስንት በስንት ኪሎ አማራጭ ነው ታሽገው ያሉት? ዋጋቸው ስንት?
ኪሎ 160 ብር ነው። አስተማማኝ ነው። ራሳችን ነው የምናዘጋጀው።
እዚህ ጋር ደግሞ የተለያዩ ቆንጆ ቆንጆ ቆሎች ይታዩኛል። እዚህ ጋር የዳቦ ቆሎ አለ። እዛ ጋም ደግሞ ቆሎች አሉ። የገብስ ቆሎ ከለውዝ እና ከሌሎች እንትኖች ጋር የተቀየጠ ይመስለኛል። በኪሎ ስንት ናቸው? እስቲ እነዚህ?
ዳቦ ቆሎ 160 ብር ነው። ቆሎ ደግሞ 200 ብር ነው።
ሌላ ያላየነው ምንድን ነው? እዚህ በኩል ያለው ቡላ ይመስለኛል።
እዛ ጋር አብሽ ምናምን አለ። አዎ አብሽ 2 ከ20 ነው። በጣም አሪፍ ነው። ራሳችን ነው የምናዘጋጀው።
እዚህ ጋር ደግሞ ቡላ ይታየኛል።
ቡላ 190 ብር።
በኪሎ ነው ታሽጎ?
በኪሎ፣ አዎ በኪሎ። ሌላውን ያው
ይሄኛው ምንድነው? ጎመን ዘር ነው ወይስ?
ተልባ ነው? አዎ ተልባ ነው። 2 ከ40። አዎ።
ሌላ ያላየነው ምን አለ?
የጠላ ምጥን አለ። አዎ ያው በጣም አሪፍ ነው።
በጣም አሪፍ ነው። ተዘጋጅቶ
አዎ ተዘጋጅቶ ነው። ቀን ይፈልጋል። 10 ቀን በላይ ነው እንትን የሚባለው። በጣም አሪፍ ነው።
የሚባለው
የሚበጠበጠው ከ10 ቀን በኋላ ነው።
እናንተ ከገዙ ከ10 ቀን በኋላ?
አዎ ይደፈደፍና ከዛ በኋላ ከ10 ቀን በኋላ ነው። አዎ።
ከዛ filter አድርጋችሁ
አዎ በፈለጉት ይቻላል።
አሁን እሱ እስቲ በምን በምን አይነት አማራጭ ነው የተዘጋጀው?
ይሄኛው ነው።
ይሄኛው።
አሁን ገብስ አለው። ገብስ፣ ዳጉሳ፣ በቆሎ፣ ከዛ ገሾና ብቅል ነው ያለው።
ይሄኛው አሻሮ የሚባለው ነው።
ይሄኛው ደግሞ የኬኔቶ ነው።
የኬኔ ገብስ ተቆልቶ?
ገብስ ነው ይሄ። አዎ ተቆልቶ ነው። ለዛ ነው።
እሱስ ገብስ ስንት ነው?
እሱ 120 ብር ነው።
የጠላውን ስንት አልሽ?
ይሄ 120 ብር ነው። አዎ ተመሳሳይ ነው ዋጋቸው።
ሌላ ያላየነው እስቲ እናንተ ጋር የሚገኝ የባልትና ስንት ነው እሱስ?
ሌላ የገንፎ እህል አለ። እሱ 120 ብር ነው።
በኪሎ 120 ብር።
120 ብር ነው።
እዚህ ጋር ደግሞ ቆንጆ ቆንጆ ቅመማ ቅመሞች ይታዩኛል። የተለያዩ ቅመማ ቅመሞች አሉ። እስቲ ምን ምን አለ? ዋጋቸው ስንት ይባላል?
መከለሻ 50 ብር መከለሻ አለ።
ቁንዶ በርበሬ አለ 50 ብር ነው። የሻይ ቅመም አለ 50 ብር። ቀረፋ 50 ብር። ዝንጅብል 30 ብር። ማቁላያ 50 ብር። ከዛ ደግሞ ጥቁር አዝሙድ 50 ብር። ሮዝመሪ 30 ብር።
እና ሌሎችም በጣም ብዙ አይነት ነው እዚህ ጋር የሚታየኝ፣ ተቆጥሮም ተነግሮም የሚያልቅ አይመስልም።
ሁሉ አይነት ነው እኮ፣ ሁሉንም እየጠራሁልሽ ነው። አዎ።
በጣም ብዙ ነው እና እንደነገርሽኝ ደግሞ ቅድም ቂቤ እና ሌላም የከብት ተዋጽኦች አንዳንድ ትይዛላችሁ እና እስኪ ምን ምን አለ፣ ዋጋቸውስ?
እሱ ቅቤ አሁን 600 ብር ነው። በጣም አስተማማኝ ቅቤ ነው።
የምግብ ቅቤ?
ያው የምግብ ቅቤ ማለት ነው።
600 ብር።
አዎ፣ 600 ብር ነው።
ለጋና
አዎ፣ ለጋና የበሰለ ይባላል። እኛ ግን ለጋ ነው የምንይዘው፣ በብዛት ለጋ ነው የሚወስዱት።
ብቻ ነው። ሌላ ያላየነው እናንተ ጋር የሚገኝ ምን አለ?
ሽምብራ አሳ።
በኪሎ ስንት ነው?
150 ብር።
እንግዲህ ከሞላ ጎደል ሁሉንም ለማየት ሞክረናል። እናንተ ጋር መጥተው እንዲጎበኟችሁ ከእናንተ የእናንተን የባልትና ውጤቶች እንዲገዙ አድራሻችሁ ያስቀምጡ።
እንደራሴ ካሳንቺስ።
እንግዲህ እኛ መጥተው እንዲጎበኟችሁ ከእናንተ የመረጡትን የባልትና ውጤቶች እንዲገዙ መልእክታችን ነው። ጊዜያችሁን ስለሰጣችሁን ከልብ እናመሰግናለን። መልካም ስራ፣ መልካም ቀን ይሁንላችሁ።
እኛም እናመሰግናለን። ለእናንተ መልካም ቀን።